ለዚህ ማህበረሰብ ምንድን ነው የምትሉት? ምንድን ነው የምትሉት? እረቻ ክብር ነው። እረቻ በጣም ውድ የሆነ የፍቅር የአንድነት ነው ተብለዋል። የፍቅር ከሆነ ምንድን ነው አንተ ቅጥህ እስከሚጠብ የሚያንጨረጭርህ ማነህ? በእረቻ ላይ ያን ሁሉ የምትንጫጫው ለምንድን ነው? ሚስጥሩ ምንድን ነው? ለምታከብረው ህዝብ የእሱ የሚወደው የምታከብርለት እንጂ እሱን የሚወደው የምታቋሽለት ከሆነ ይህ ማህበረሰብ ምን አድርግ እንደምትለው ግራ ይገባኛል። አንተ ማነህ? መጀመሪያ አንተ መተታ ማነህ? አንተ ደብተራ ማነህ? አንተ በኦርቶዶክስ ስም የተወሸቅከው ማነህ? ኦርቶዶክስም ያንተ ያልሆነ ባለቤት አሉን፣ ባለቤት አለን፣ ባለቤቶቹ አለን፣ ኦርቶዶክስም ቢሆን ማለት ነው። አንተ ግን ማነህ? መጀመሪያ ራስህን እወቅ። መጀመሪያ የሰውን ሃይማኖት ከማንቋሸሽ፣ የሰውን ባህል ከማንቋሸሽ መጀመሪያ የራስህን መጠበቅ፣ የራስህን ማክበር አለብህ። አንተ የንግድና የፖለቲካ ያደረግከው ቤተ መቅደስ ከሴት አድረህ የምትቀድስ፣ እያንዳንድህ የማይገባህ ጥቁር ልብስ ለብሰህ ጳጳስ ነኝ የምትለው፣ ለነፍስህ ሳይሆን ለስጋህ የምታድር ሌባ ሁሉ እንዴት የኦሮሞ ባህልና የኦሮሞ ቋንቋ ታቋሻለህ? ነገሩ ባህላቸው የተከበረ ባህል ወያነ down፣ ወያነ down ይል ነበር። ወያነ አክብሮታል። ወያነ አጉልቶታል። ወያነ በዓለም አስመዝግቦታል። በዩኔስኮ አስመዝግቦታል። ማን ነው ያረከሰው ካላችሁኝ፣ አሁን የሚያስተዳድረው ሽመልስ አብዲሳ የሚባል፣ ለማ መገርሳ፣ አብይ አህመድ ለዚህ የተከበረ በዓል የፖለቲካ መጫወቻ ያደረጉት ያራከሱት እነሱ እንደሆኑ ነው። ይሄ ክብር በዓል፣ በዚህ ክብር በዓል ላይ፣ በሃይማኖታዊ በዓል ላይ በዓለም እኔ አይቼ አላቅም። በሃይማኖታዊ በዓል ላይ ፖለቲካ ሲሰራ ሰምቼም አይቼም አላቅም። ስለዚህ አንተ ኦርቶዶክስ ነኝ የምትለኝ የት ነው ያለው ኦርቶዶክስ? አጥቼዋለሁ። በእናንተ ሰበብ ማለት ነው። አጥተነዋል። በእናንተ ሰበብ በኦርቶዶክስ ተደብቀህ የቤተ ክርስቲያን መባአ የምትበላ፣ ታቦት ደብቀህ አስቀምጠህ ታቦት አገኘሁ እያልክ የምትዞር፣ ብትፈልግ ደግሞ በ train የምታሽከረክረው ታቦት ብለህ ከእብነ በረድ ጠርበህ አምጥተህ ታቦት ነው የምትለኝ። ማነው የባረከው? ማነው ያመጣው? ከየት ነው የመጣው? ስትጠየቅ መልስ የሌለህ የኦርቶዶክስ ሃይማኖት ነኝ የምትለኝ እንዴት? ከየት ያመጣው ሞራል ነው? እንዴት ያለ ሞራል ነው አሁን በእሬቻ ላይ የምትቀልደው? እሬቻ የተከበረ ባህል ነው። እሬቻ የተከበረ ሃይማኖታቸው ነው። አራት ነጥብ። ምን ልትሆን ነው? ምን ልትሆን ነው? ገና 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 በመንበረ ፓትርያርክ ቅድስት ሥላሴም እሬቻ ያከብራሉ። ወደህም ጠልተህም ማለት ያከብሯታል። ወደህም ጠልተህም ማለት ነው። እማታከብርለት ከሆነ አንተ ማን ነው የሚያከብርህ? አንተ የራስህ የምታንጨበጭብ፣ የሰውን ሃይማኖት የምታንቋሽሽ፣ እሬቻ ሃይማኖት አይደለም። እሬቻ ጥንቆላ ነው። እሬቻ ጀነቆለጥ የምትለው ማነህ? መጀመሪያ ማነህ? አንተ ሌባ ማነህ? ከየት ነው የመጣኸውስ? አድራሻ የት ነው? በኦርቶዶክስ ስም የጀነራልነት ማዕረግ የተሸከምክ፣ ጳጳስ ነኝ የምትል፣ ካህን ነኝ የምትል፣ ከሚስትህ ላይ ሚስት አግብተህ አውሮፓ የምትሽከረከር ማነህ? መጀመሪያ ይሄ መልስልኝ፣ ይሄ መልስልኝ። አንተ ትዕቢታም፣ አንተ ግብዛም፣ እኔ እንደሰራሁኝ፣ እኔ እንደዚህ ሆንኩኝ፣ እኔ እንደዚህ ሆንኩኝ የምትለኝ አንተ ማነህ? ማነህ? ጅቡቲ ቤተክርስቲያን ሰራው፣ ግሪክ እንደዛ አረኩኝ፣ ምን እንደዛ አረኩኝ የምትታበት አንተ ማነህ? መጀመሪያ ማነህ? ይህንን ማወቅ አለብህ። መጀመሪያ የሰውን የምታንቋሽሽ ከሆነ የራስህን መጀመሪያ አጽዳ። አንተ የቆሸሽክ ነህ። ግልጹ ልንገርህ። ከይቅርታ ጋር እየሄድኩ ነው የማዋራችሁ አሁን ሰዓት ስለደረሰብኝ። ስለዚህ አንድ ህብረተሰብ የምትወደው ከሆነ፣ አንድ ህብረተሰብ የምታከብረው ከሆነ፣ መጀመሪያ ይሄ ህብረተሰብ መጀመሪያ የህብረተሰብ ባህሉና ቋንቋው በደንብ አድርገህ አክብርለት፣ በደንብ አድርገህ በፍቅር ያዘው። ካልሆነ ግን የእኔ ብቻ የምትል ከሆነ ወየልህ፣ ምንም የትም አትደርስም፣ የትም አትደርስም። በቤተ ክርስቲያን ውስጥ ምን እየሰራህ ነው? በቤተ ክርስቲያን ተደብቀህ ምን እያረክ ነው? እናቅሃለን። መጀመሪያ እናንተ ጥሩ የሆናችሁ ታገለግሉ ትልቅ ክብር አለኝ፣ ትልቅ ክብር አለኝ፣ ትልቅ ክብር አለኝ። እናንተ ትልቅ ክብር አለኝ። በኦርቶዶክስ ስም የማትሸቅጡ፣ ለነፍሳችሁ የምታድሩ አባቶች ክብር አለኝ፣ ክብር አለኝ። ካልሆነ ግን በኦርቶዶክስ ስም እየሸቀጥክ፣ በኦርቶዶክስ ስም ስንት ድቃላ እየወለድክ፣ ጳጳስ ነኝ የምትለኝ፣ ካህን ነኝ የምትለኝ፣ የነፍስ አባት ነኝ የምትለኝ ውሸታም እልሃለሁ፣ ውሸታም እልሃለሁ። እኔ ውሸታም ነው የምልህ። ዋሽተክ ነው፣ ምንም የለህም ነው የምልህ እኔ። ለምን እንነጋገር፣ እንነጋገር፣ እንነጋገር። መጀመሪያ ለራስህ ክበርና ለራስህ ነፃ ውጣና የሰውን ሃይማኖቱን ታቋሻለህ። እሬቻ ባለቤት አለው። እሬቻ የራሳቸው ባለቤት አሉበት። ስለ እሬቻ የምታንቋሽሽ ገና እያንዳንድህ ጉድህን አወጣዋለሁ፣ ጉድህን አወጣዋለሁ፣ ጉድህን አወጣዋለሁ። የቤተ ክርስቲያንን ንብረት የምትበላ፣ በሄድክበት ድቃላ ያለህ፣ በሄድክበት double ሚስት ያለህ እያንዳንድህ፣ እያንዳንድህ አልኩ። ስለዚህ ይሄ እሬቻ የጥንቆላ ነው፣ እሬቻ እንደዚህ ነው፣ እንጨት የሚቀቡ ናቸው። ይሄ ያንተ መተትስ፣ ያንተ የምተበትበውስ፣ ያንተ ሁሉ ገፈጥ የት ልታረገው ነው የሰውን የምታንቋሽሽ? መጀመሪያ ራስህን ጽዳ። ራስህን ካጸዳህ እንዴት ነው የሰውን ሃይማኖት የምታንቋሽሸው? የት ነው ያለኸው? መጀመሪያ አንተ የት ነው የተደበቅከው? ምን እየሰራህ ነው? የእናንተ ጳጳሶች እኮ ናቸው ሙሴ የሐዋርያዎች ልጅ እያሉ የሚያንኳሱ ያሉ፣ የሚያደንቁ ያሉ መንግስታቶች እንጂ እሬቻ አይደለም። ስለ ራስህ መጀመሪያ እሬቻና ተቀበል፣ እሬቻ ተጠመቅ፣ እሬቻ ውሰድ አለህ? አላለክም፣ አላለክም። ስለዚህ በራስህ ላይ ክብር ስለሌለህ ግን የሰውን አታከብርም። የሰውን ለማክበር፣ የራስን ለማክበር መጀመሪያ የሰውን አክብር፣ የሰውን አክብር። ለራስህ ጽዳ። ለራስህ ካልጸዳህ የማንም ማንቋሸሽ አትችልም። እሬቻ የተከበረ ነው ብያለሁ። እሬቻ የፍቅር ነው፣ የትልቅ ማህበረሰብ እሴት ነው፣ ታሪክ ነው። አንተ እንዴት ነው የምታቋሸው? አንተ እንዴት ነው የምታቋሸው? በመባአ የምታድር፣ በመባአ በቤተ ክርስቲያን መባአ የምታድር አንተ እንዴት ነው ሰው የምታቋሸው? ንገረኝ፣ ንገረኝ። እዚህ እኮ እንተዋወቃለን፣ እያንዳንዳችሁ እንተዋወቃለን። ማን ማን ምን እንደምትሰራ፣ ማን ምን እንደምትሰራ፣ በቤተ ክርስቲያን ውስጥ ሁነክ ምን እየሰራክ ነው? ሀገረ ስብከቱ ማን ነው? የኢህአፓ ምርኮኛ ሁሉ ሀገረ ስብከት አድርገህ ጳጳስ የተሰበሰበ ብር ጭልጥ አድርገህ እየወሰደ ለፖለቲከኞች የሚሰጥ ከሆነ አንተ ማነህ? መጀመሪያ እሬቻን መስደብ አቅሙም ሞራልም ምንም የለም፣ የለም፣ ምንም የለም። ስለዚህ ኦርቶዶክስ ውስጥ ተደብቀህ በመተት የምታድር መተተኛ ጳጳስ ነኝ የምትል፣ ባለ አምስት ኮከብ ካላደርኩኝ እኔ ጳጳስ እኮ ነኝ፣ እንዴት ነው ዝም ማድረው? ሰው ቤት ማድረው እንዴት ነው? Normal አልጋ ማድረው? እኔ ባለ አምስት ኮከብ ነው የማድረው የምትሉ እኮ ናችሁ። ስጋዬ ይበልጠኛል የምትሉ እኮ ናችሁ። የድሃ ብርን ምንግግ አድርጋችሁ የምትበሉ እኮ ናችሁ። ስለዚህ እንዴት መጀመሪያ ራስህን ጽዳ፣ መጀመሪያ ራስህን ከዚህ ቆሻሻ ስር አውጣ። ከዛ በኋላ ነው የሰውንን መምከር ወይም ደግሞ አስተያየት መስጠት የምትችል።
ይቅር ማንቋሸሽ አስተያየትም መስጠትም አትችልም፣ አትችልም፣ አትችልም በምንም ተአምር። አንተ አይደለህም እንዴ ኃይለ ሥላሴ እግር ወድቀህ የምትሰግድ የነበረው እንዴ? አንተ አይደለህም እንዴ ለግራዚያን ታቦት አውጥተህ የምትቀበል የነበረው? ለሙሶሎኒ ታቦትን አውጥተህ የምትቀበል አንተ አይደለህም እንዴ? እንነጋገር እንጂ እንዴ እንነጋገር። ለልጆቻችሁም ንገሯቸው። እኛ እኮ ግራዚያን ሲመጣ ሞሶሎኒ ሲመጣ ታቦት ይዘን ተቀብለነዋል፣ 3 ጊዜ ዙረንለታል ቤተክርስቲያን ላይ ብላችሁ ንገሩት። ስለ እረቻ ትንገሩት። እረቻ ባለቤት አለው። እናንተ ወራዳዎች ባለቤት አለው፣ ባለቤት አለው። በስደት ሀገር ላይ ሁነን ከ6 ሚሊዮን በላይ የሰበሰብነው የቤተ ክርስቲያን ብር በልታችሁታል፣ በልታችሁታል። ዲያቆን ያሬድ፣ ጳጳስ ኤልያስ በልታችሁታል፣ ወስዳችሁታል። የለም የለም። ስለዚህ እኔ ደግሞ እናንተን የማጋለጥ ስራዬን ይዤዋለሁ። አሁን ጀምሬዋለሁ፣ አጋልጣችኋለሁ። እያንዳንድ ማለት እያንዳንድ እያንዳንድ። ስለዚህ አንተ ለራስህ ለፋንድያ ለምኒልክን እያመለክ በውዳሴ ማርያም በማን በታምረ ማርያም በስብከተ ወንጌል ምኒልክን እያነሳህ እንዴት ነው እንጨት ቀቢ ነው ቅቤ ቀቢ ነው እረቻ እንደዚህ ነው የምትለው? ከየት አባት ያመጣው ሞራል ነው? ንገረኝ። ከየት ያመጣው ሞራል ነው? በመጽሐፍ ቅዱስ የሌለ ራስ የደረስከው ድርሰት ህዝብን እየሸወድከው እስከ ዛሬ ደርሰሃል። ልንገርህ፣ እስከ ዳሬ ደርሰሃል። ከእንግዲህ ግን በምንም ተአምር፣ ከእንግዲህ ግን በምንም ተአምር። ስለዚህ በእሬቻ ላይ የመተቸት ሞራል የለህም። አይመለከትህም፣ አይመለከትህም። አንተ እረቻ እንደዚህ ነው፣ እረቻ እንደዚህ አይነት ነው ስትል የነበርክ ፓስተር፣ አንተ ጋብቻህ ከሰይጣን ያረክ ፓስተር ሞራሉ የለህም። አንተ ራሱ ሞራል የለህም፣ ሞራሉ የለህም አንተ ራሱ። ስለዚህ እኛ ባህላችን፣ ቋንቋችን፣ ታሪካችን በእነዚህ የምታመልኳቸው በነ ምኒልክ በነ ኃይለ ሥላሴ የተዘረፍነው በሙሉ በሙሉ ማንም የማንም የለህም። አንተ ምንም የለህም፣ ታሪክ የለህም። ማነህ ስትባል እኔ ነኝ አትልም። ምንም የለህም አንተ። አንተ ትምክህተኛ፣ አንተ አባይ፣ ምንም የለህም። ታሪክ የለህ፣ እሴት የለህ። አንተ የምትመካበት ታሪክ የኛ ነው፣ የራሳችን ነው። የራስህ የሌለክ እንዴት ነው የሰውን የምታንቋሸው ነው? የሰው እንዴት ታንቋሻለህ ነው? የሰው ማንቋሸሽ አትችልም። የኦሮሞ ህዝብ ክብር የሆነ እረቻ ማንቋሸሽ አትችልም። መጀመሪያ የራስህን አጽዳ። እኛ እናጸዳሃለን። ገና እኛ ገና እናዋርዳችኋለን። ስራችሁን እናጋልጠዋለን፣ እናጋልጠዋለን፣ እናጋልጠዋለን። አባ ኤልያስ የሰላማዊት አጽብሃ ገንዘብ የሰላማዊት አጽብሃ ቤት ሽጠው የበሉትን ካልመለሱ እኔ አልፋታቸውም። እኚህ ሰውዬ አባ ኤልያስ ማለት ስቶክሆልም ያሉ የአውሮፓ ስካንዲኔቪያ ጳጳስ ናቸው። የእህታችን የሰላማዊት አጽብሃ ቤት ሽጠው ቁርጥም ያደረጉት ከግብረ አበሮቻቸው ነው ማለት ነው። ስለዚህ ሁላችን እንታገላቸዋለን፣ እንታገላቸዋለን። እሬቻ የራሱ የሆነ ህብረተሰብ አለው። የራሱ የሆነ የተከበረ ህዝብ ባህል ነው፣ ቋንቋ ነው፣ ሃይማኖት ነው፣ ፍቅር ነው። አንተ ምን አገባህ? ምን አገባህ አንተ? ስለ እሬቻ ምን አገባህ? እሬቻ ላይ ምን አገባህ? በእሬቻ ላይ ምን አገባህ አንተ? በእሬቻ ላይ መናገር አትችልም። በእሬቻ ላይ መናገር አይቻልም። እሬቻ የሰው ሃይማኖት ነው። እሬቻ ባለቤት አለው። ስለዚህ ስለ እሬቻ ከመናገር መቆጠብ ነው ማለት ነው። የራስን ሳታቅ ራስን በመተት ተተብትበህ ኦርቶዶክስ የምትባል ሃይማኖትን አጥፍተህ ከምድረ ገጽ እንዴት ስለ እሬቻ ትሰድባለህ? እሬቻ የጥንቆላ ነው እንዴት ትላለህ? ስለ እሬቻ አስተያየት መስጠትም አትችልም። መጀመሪያ የራስህን አርግ፣ የራስህን አጽዳ። በቤተ ክርስቲያን ተደብቀህ ፖለቲካ የምትጫወት ሁሉ ከዛች ቤተ ክርስቲያን እስካልወጣ ድረስ ስለ እሬቻ አስተያየት መስጠትም አትችልም። ስለዚህ የአንድ ትልቅ ህዝብ ክብር መንካት እንዴት አብረህ ትኖራለህ? እንዴት ከእሱ ጋር ትቀጥላለህ? የእሱን የራስህን ልትከብርልህ የእሱን ማክበር አለብህ መጀመሪያ። ከዛ ያንተም ይከበራል ማለት ነው። የእሱን እያዋረድክ ግን፣ የእሱን እያዋረድክ፣ የእሱን እያንቋሸሽክ አንተ ማን ነው የሚያከብርልህ? አንተ እንዴት ነው ያንተ አንደኛ የሆነ በምን ምክንያት ነው? እኔ ይጠቅመኛል ይበጀኛል ካለ አንተ እንዴት ነው የአንተ እንደዚህ ነው የአንተ ቆሻሻ ነው ማለት የምትችለው? አንተ የት ነው ያለኸው? መጀመሪያ ምን ላይ ነው ያለኸው? የአንተ ሃይማኖት እኮ አይተነዋል። ነገስታት ስትሰግድበት፣ ግራዚያን ስትቀበልበት፣ ሙሶሊኒ ስትቀበልበት ታቦት አውጥተህ እኮ አይተነዋል። እንዴት ባለዚህ ታሪክ እንዴት የሰውን ትሰድባለህ? ስለዚህ የነዚህ በዚህ ይብቃን። አሁን የምንሻገረው ወደ አህመድ ፋራ ነው። ወደ አህመድ ፋራ ነው። አህመድ ፋራ ማን ነው? እውነትም ፋራ። አህመድ ፋራ ስለ ትግራይ ህዝብ 2.75 የመረጠው ህዝብ ንቀት ጊዜያዊ መንግስት አቋቁማለሁ በትግራይ ላይ ማለቱ ምን ለማለት ፈልጎ ነው? የህዝብ አያውቀው ማለት ነው። አህመድ ፋራ ከሽርጥ አውጥቶ ወደ አፈ ጉባኤነት ያመጣው የትግራይ ህዝብ አይደለም እንዴ? የትግራይ ህዝብ መስዋዕት አይደለም እንዴ? ከሶማሌ ከግመል ጠባቂነት ከሽርጥ አውጥቶ ያመጣው ማን ነው? መጀመሪያ የትግራይ ልጆች መስዋዕት ነው። አሁን የትግራይ ምርጫ አልተደረገም፣ እናደርጋለን። አሁን ጊዜያዊ መንግስት እናቋቁማለን። ምን ማለት ነው? አህመድ ፋራ ጭራሽ የትግራይ ህዝብ አያውቀውም ማለት ነው። ማን እንዳመጣው ወደዛም አያውቅም ማለት ነው። በምን መስዋዕት እንደመጣ አያውቅም ማለት ነው። ከፍየል ጠባቂነት፣ ከግመል ጠባቂነት ወደ አፈ ጉባኤነት የሀገሪቱ ቆንጆ ስልጣን አስይዞት አሁን መጥቶ የትግራይ ክልል ለምሳሌ እንደ ትግራይ ክልል ማለት የትግራይ ህዝብ ማለት ነው። በቃ እንደ ህዝብ ፈርጆታል። እንደ ህዝብ እየፈረጀው ነው ይሄ ሰውዬ። አህመድ ፋራ እንደ ህዝብ እየፈረጀው ነው፣ ግን አለማወቁ ነው እንጂ የትግራይ ህዝብ ባቀው ኑሮ እንደዛ አይልም። ህጉን ባቀው ኑሮ እንደዛ አይልም። 2.75 የመረጠ ህዝብ ንቀት ጊዜያዊ መንግስት ይቋቋማል። አህመድ ፋራ መጀመሪያ ጊዜያዊ መንግስት ሶማሌ ሄደህ አቋቁም። መጀመሪያ ሶማሌ ሄደህ አቋቁምና ከዛ በኋላ ስለ ትግራይ ህዝብ የትግራይ ህዝብ ራሱ አለበት። አሁን ግን ስለ ትግራይ ህዝብ አህመድ ፋራ መናገር አትችልም።
ጨረስክ? አልቆ ነው ይሄ ወይስ ሊቀጥል ነው?
ስለዚህ ይቅርታ፣ አቶ አህመድ ፋራ ስለ ትግራይ ህዝብ መጀመሪያ ጥናት አድርግ። መጀመሪያ አታውቀው፣ መጀመሪያ እወቀው። ካወቅከው በኋላ ነው መናገር የምትችለው። ስለ ትግራይ ህዝብ የመረጠው ህዝብ፣ ህጋዊ መንግስት ያስቀመጠው ህዝብ፣ የህዝቡ ንቀት፣ የትግራይ ክልል መንግስት፣ መንግስትም አላልክም፣ ህወሓትም አላልክም፣ ክልል ነው ያልከው። ክልል ነው ያልከው። ህዝብ እንደ ህዝብ ማለት ነው። ህዝብ እንደ ህዝብ እንዳለ ነው ክልል ነው ያልከው። ስለዚህ ንቀትህ የት እንደደረሰ ማሳያ ነው። ንቀትህ የት እንደደረሰ፣ የህዝቡ ንቀት፣ ለህዝቡ ያለ ንቀት የት እንደደረሰ ማሳያ ነው። ይሄ ደግሞ ተላላክነትህ አስመስክረሃል። ሁለቴ ሶስቴ ትፈክራለህ። እስኪ ትውር በላት፣ እስኪ ሞክራት፣ ሂድ እስኪ ሞክራት፣ እስኪ ሞክራት፣ ሂድ ሞክር። አንተ ዘልዛላ፣ ሽርጥህን አስጥለው፣ ሱፍ አሳጥቀው ወደ አፈ ጉባኤነት ያመጣ የትግራይ ልጆች መስዋዕት ነው። አራት ነጥብ። ይሄ ማወቅ አለብህ መጀመሪያ። ማን እንዳመጣህ መጀመሪያ ይሄንን ካላወቅክ፣ ከረሳኸው እናስታውስሃለን። በደንብ አድርገን እናስታውስሃለን። መጀመሪያ ጊዜያዊ መንግስት በሶማሌ ላይ ሄደህ አስቀምጥ። የትግራይ ክልል መቼም ቢሆን ህጋዊ መንግስት የሌላት ኑራ አታቅም፣ አታቅም። ተወውና አሁን፣ ተወውና አሁን በቀይ በጥቁር ባጭር በረዥም ልጆቿ መስዋዕት ያመጣችው ነገም ቢሆን ማለት ነው፣ ቀጣይም ቢሆን፣ ቀጣይም ቢሆን፣ ቀጣይም ቢሆን። ስለዚህ አለቃህ ያለህን ነገር አንተ ነህ ነበር አለቃው፣ አንተ ነበርክ። የሀገሪቱ የህግ የበላይ ቆንጮ አንተ ነበርክ። አብይ አህመድ ሊያሽከረክርህ አይገባም ነበር። አንተ ዘልዛላ፣ ስራህን ማታቅ፣ ስራህን ስለማታቅ ነው። ስራህን ብታቅ ኖሮ በትግራይ ህዝብ ላይ እንደዚህ አይነት ዛቻ ተደጋጋሚ አታደርግም ነበር። አሁን ግን አሁን ግን 11ኛ ሰዓቱ እየደረሰ ነው። አብይ አህመድ ቢሆንም ይዞ አይሄድም። መንግስቱ ኃይለማርያም ሰው ይዞ አልሄደም። ለራሱ ነው ያመለጠው። እንዳይመስልህ፣ ይዞ አይሄድም። ለጠፍ አድርገህ ይዞ አይሄድም፣ አይሄድም። ለራሱ ነው የሚያመልጠው አብይ አህመድ። ልንገርህ፣ አንተን አይይዝም። ብቻው ነው የሚወጣው። እንዴ ሚስቱም እንኳን አይይዝም አብይ አህመድ። ነገ ታየዋለህ፣ መስለህ ነው እንጂ። ስለዚህ ተውን፣ በትግራይ ህዝብ ላይ ተውን። በትግራይ ህዝብ ላይ ሽብር ለመፍጠር፣ በትግራይ ልብ ላይ ስነ ልቦናዊ ጫና ለማሳደር የምታደርገው ጥረት ከሽፏል፣ አይሆንልህም። በምንም ተአምር አይሆንልህም። በምንም ተአምር ብዙ ስራ፣ ብዙ ልክስክስ የሆኑ ነገሮች፣ መግለጫዎች ብታደርግ የትም አትደርስም። ልንገርህ፣ የትም አትደርስም። የትም አትደርስም። እየነገርንህ ነው። ሞክራ፣ ሞክር። ውሃ መደገፍ ምናምን ማከም ምናምን የለም። Finish። ይሄ ነው ማወቅ ያለብህ። ይሄ ነው ማወቅ ያለብህ። ይቆጨናል። ከዚህ በፊት የነበረ ይቆጨናል። በጣም ይቆጨናል። ከዚህ በፊት የነበረ ይቆጨናል። እንዳትተኩሱ እየተባሉ አምቦ ላይ የረገፉ፣ ጉና ላይ የረገፉ፣ ሐሙሲት ላይ የረገፉ ወንድሞቻችን እህቶቻችን ለዚህ አይደለም። ይሄንን ነው ጠልቀህ መመርመር ያለብህ። ይሄንን ነው በጥልቀት ማየት ያለብህ። ይህንን ነው ጠልቀህ ማየት ያለብህ መጀመሪያ። እንደ ድሮ በይቅርታ እንወጣለን ታስረን የምትል ከሆነ ይሄም ትልቅ ስህተት ነው። የለም፣ የለም፣ ትልቅ damage አሳድረሃልና በህብረተሰቡ ላይ ትልቅ ጉዳት አድርሳችኋል። ትልቅ ጉዳት በልማት፣ በኢኮኖሚ፣ በማህበራዊ፣ በሁሉም ነገር በትግራይ ህዝብ ላይ ያሳደራችሁት ጫና በዚህ 2 ዓመት ከዚህ በፊትም ከምኒልክ እስከ መንግስቱ ኃይለማርያም አሳልፎታል። ተወውና የአሁኑ የ2 ዓመት ስንት ነገር አሳልፏል። የህዝብ ስንት ነገር፣ ስንት ነገር አፈር በልቶ አሳልፎታል። አሁንም ቀጥላችኋል። ካለፈው የማትማሩ፣ በምንም ተአምር የማትማሩ፣ ካለፈው ነገር ስህተታችሁ የማትማሩ፣ ከእንግዲህ እንድትማሩ አይደለም የምናደርገው፣ እንድትማሩ አናደርግም። ከእንግዲህ እንድትማሩ አይደለም ማድረግ ያለብን፣ እንድትማሩ አይደለም። ሁለቴ ሶስቴ ተማሩ ብለናል። ከዛ በኋላ ግን ጊዜ የለም፣ ምንም ጊዜ የለም፣ ጊዜ የለም። እንዴ አብረን አፈር ዱቄት እንሁን፣ አፈር እንቃጠል፣ አብረን እንሙት፣ አብረን ገደል እንግባ ይባላል እንዴ? ነውር አይደለም እንዴ? ነውር አይደለም? ከዚህ ማህበረሰብ ከትግራይ ህዝብ ብዙ ነገር መማር ነበረብህ። ብዙ ነገር መውሰድ ነበረብህ። ብዙ ነገር ሞዴል scale up የሚደረግ ነገር scale up ማድረግ ነበረብህ። Best practice ብለህ መውሰድ ነበረብህ። ግን አታደርጉትም እናንተ። ማፍረስ ነው ስራችሁ። ማፍረስ፣ ማፍረስ፣ ማፍረስ ነው ስራችሁ። ብሔር ብሔረሰቦች ሲተዋወቁ የነበሩ፣ ጥሩ መጥተው የነበሩ አሁን እንደማይተዋወቁ፣ በምንም ተአምር ተገናኝተው እንደማያውቁ አድርጋችሁ ቁጭ። አድርጋችሁ ቁጭ። እዚህ አፋር እየሞተ፣ አፋር በተፈጥሮ አደጋና በአንተ ወታደሮች እየሞተ፣ የኦሮሞ ህዝብ እየሞተ፣ ስንት የአማራ ህዝብ እየሞተ በዋለበት እየቀረ አንተ ለሱዳን እርዳታ ትሰጣለህ፣ ለሱዳን እርዳታ ትልካለህ። ይሄ አትጠይቁትም? ለምን ሄደ? የእኛ ማህበረሰብ አግኝተዋል ወይ? የተፈናቀሉ አግኝተዋል ወይ? በሀገራችንስ የተጠለሉ ስደተኞች አሉ ወይ? እነሱስ ምን አድርገናል አትልም? ጥር ብለህ ሄደህ ሱዳን፣ ሱዳን ደግሞ አዋረደች። ጥሩ አድርጋ ነው ያዋረደች። ሱዳን ቀላሎች አይደሉም። ሱዳን ጨዋታ ያውቃሉ። ሱዳን በሀገራቸው ቀልድ አይደለም። እንደ የሀገር ሉዓላዊነት ድፍረት ነው የወሰዱት። አንተ ለማኝ። ስለዚህ ይሄ ያንተ ሽጣራ የሱዳን ህዝብና የትግራይ ህዝብ ስነ ልቦና ስለማታውቀው ነው። የትግራይ ልጆች ናቸው ሱዳን ተከብረው የሚኖሩ። ልንገርህ፣ ሱዳን ተከብረው።